ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። በቅድሚያም ርዕሶቹን። በሞጣ ከተማ በመንግስት ኃይላትና በፋኖ መካከል በተካሄደ ውጊያ የሟቾች ቁጥር እየጨመረ መምጣቱ ተሰማ። ከሁለቱም ወገን የሟቾች ቁጥር እየጨመረ መምጣቱን አካባቢው የሚወጡ የመረጃ ምንጮች እያረጋገጡ ነው። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም ማረፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። ሰሞኑ በተያያዘ የዘይት ዋጋ ጋራ በርካታ የመንግስት አካላት መግለጫ እየሰጡ ነው። በዚህም የአዲስ አበባ ከተማ አስተዳደርና የባህር ዳር ከተማ አስተዳደር ቀዳሚውን ቦታ ይዘው መግለጫ ሰጥተዋል። ይህን በዝርዝር እንመለከታለን። በሩሲያና በዩክሬን መካከል ያለው ጦርነትን አጠቃላይ ያለበትን ሂደትም በአጭር ዘንላችሁ ቀርበናል። ሞስኮ በተለይ የዩክሬንን ዋና ከተማ ጨምሮም በተለያዩ ቦታዎች የተኩስ አቁም ማወጇ ተሰምቷል። በሌላ ዜና በዩክሬን ያሉ የአፍሪካ ተማሪዎች ከፍተኛ እንግልትና መድሎ እንዲሁም መገለል እያጋጠመን ነው ብለዋል። ጤና ይስጥልን። የአቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይብሉ። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በሞጣ ከተማ በመንግስት ኃይላትና በፋኖዎች መካከል በተደረገ ውጊያ የሟቾች ቁጥር እየጨመረ መምጣቱን የተነገረው የተለያዩ ሚዲያዎች በተለያየ መልክ እየዘገቡት ነው። አሻራ ሚዲያም ትጥቅ ፍቱ በማለት በተደጋጋሚ ሲጠየቁ እንደነበርና ፋኖዎችም በሀገር ሽማግሌ ሳይቀር ትጥቅ የያዝነው ጠላትን በመመከት ንጹሐን ለመታደግ እንጂ ለሌላ አይደለም በሚል ለማግባባት ያልተሳካ ጥረት ተደርጓል ብለዋል። አሁን ላይ በርካታ ፋኖ አባላት ወደ ጫካ ለመሸሽ መገደዳቸውን የገለጸው ምንጩ በአማራ የተለያዩ አካባቢዎች በህልውና ትግሉ ከመላው የጸጥታ መዋቅር ጋር በመሆን ከፍተኛ ተጋድሎ ያደረገው ፋኖን ማሰር፣ ማሳደድና ማፈኑ እንዲሁም ትጥቅ ለማስፈታት እየተደረገ ያለው እንቅስቃሴ ለጠላት እንጂ ለመንግስት አካላትም ሆነ ለአማራ ሕዝብ አንዳች የሚፈይደው ነገር የለም። በመሆኑም መቆም አለበት ሲል የሞጣ ከተማ ነዋሪዎች ተናግረዋል ብሏል። በሌላ ዜናም በተለይ ጀግናው የአማራ ልዩ ኃይል በተለይ በአካባቢው ደርሶ በሁለቱም በኩል ያለውን ሁኔታ በተረጋጋ መልኩ ማብረድ ችሏል ነው የተባለው። የሞጣና አካባቢው የአማራ ህዝባዊ ኃይል ወይም ፋኖ አስተባባሪ የነበረው ፋኖ መዝገቡ ወደ ሆስፒታል ከገባ በኋላ ህይወቱ ማለፉ የተሰማ ሲሆን በተለይ በአማራ ክልል ሞጣ ከተማ በነበረው ጦርነትም በተቀሰቀሰው ግጭትም በሰዎች ላይ ጉዳት መድረሱና ውጥረቱ መቀነሱን የክልሉ የዋዜማ ምንጭ ዘግባለች ብላ ዋዜማ ዘግባለች። የሞጣ ከተማ የፋኖ መሪ በመንግስት መታሰሩን ተከትሎ ነው በፋኖ አባላትና በክልል መንግስት መደበኛ የጸጥታ ኃይል መካከል ከባድ ተኩስ የነበረው ተብሏል። አማራ ክልል ምስራቅ ጎጃም ዘሞጣ ከተማ የፋኖ አባላት እያካሄዱት ያለው ወታደራዊ ስልጠና እንዲያስቆሙ ሲጠየቁ ፈቃደኛ ያልሆነውን የሞጣ ከተማ የፋኖ መሪ አካባቢ ታጣቂዎች ማሰራቸውን ተከትሎ በተነሳ ግጭት በሰዎች ላይ ጉዳት መድረሱን ነው ዋዜማ ከቦታ ያረጋገጠችው። በሰዎች ላይ ስለደረሰው ጉዳት ዝርዝር ዋዜማ ገለልተኛ ወገን ማረጋገጥ አልቻልኩም ብትልም እማኞች እንደሚናገሩት ግን የመቁሰል ጉዳት የደረሰባቸው እስከ 6 ግለሰቦችን አይቻለሁ ብላ ነበር። ግጭቱን ተከትሎ ትናንት ምሽት ላይ ተጨማሪ የክልሉ የጸጥታ ኃይል ወደ አካባቢው በመግባቱ መረጋጋት መፈጠሩን የተነገረው በክልሉ መንግስትና በፋኖ መካከል ያለው ውጥረት አሳሳቢ እንደሆነና በቅርቡም የፋኖ ስልጠናችሁን ማቆም አለባችሁ በሚል በዞኑ በግንደወይን፣ በየጁ ቤኬና እንዲሁም በቢቢ ወረዳዎች ግጭቶች ተፈጥረው እንደነበረም ተሰምተዋል። የፌዴራል መንግስት ፋኖን ኢመደበኛ አደረጃጀት ብሎ ሊያፈርሰው ይፈልጋል በሚል በአማራ ክልል ከፍተኛ ስጋት ያለ ሲሆን አማራ ክልልም ይሁን በፌዴራል መንግስት በኩል የፋኖ አደረጃጀት ማፍረስ እቅድ እንደሌለ ሲነገር ቆይቷል። ይህ በእንዲህ እንዳለ በተለይ የሞጣ ከተማ መንግስት ኮሚኒኬሽን መግለጫ ወጥቷል። በምስራቅ ጎጃም በሞጣ ከተማ አስተዳደር የታጠቁ ኃይሎች በጸጥታ ኃይል ላይ በከፈቱት ተኩስ 4 የጸጥታ ኃይሎች ሕይወት አልፏል ሲል ነው መግለጫ ወጣው። ሀገር በተወረረ ጊዜ ጠላትን የሚፋለም በሰላም ጊዜ ወደ መደበኛ ስራ የሚመለስ የጀግንነት ታሪክ ያለውንና በግንባርም ከጸጥታ ኃይል ጋር ተዋድቆ ጠላትን ድል ያደረገውን የፋኖ ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በማሰባሰብ በ27/6/2014 ረፋድ ላይ የመብራት ኃይል መኪና በኃይል በመቀማትና ሁለት እጁነሴ ወረዳ አየን ብርሃንን ቀበሌ ምድብተኛ የፖሊስ ኦፊሰር መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ የህዝቡን ደህንነት ለማስጠበቅ በህግ ማስከበር ላይ የነበሩ 4 የጸጥታ ኃይሎች ማለትም አንደኛ አቶ መዝገቡ አለማየሁ፣ ሁለት አቶ ታንቴ በየነ 3፣ አቶ ዘላለም ጸጋውና አቶ አሸጋው ይታየው ሕይወታቸው አልፏል ማለቱንን የፖሊስ አባላትና ሚኒሻዎች ጉዳይ ጽሕፈት ቤት አጣርቶ ይፋ አድርጓል። በተፈጠረው ችግርም መሪር ሐዘን ተሰምቶኛል ብሏል። የሞጣ መንግስት ኮሚኒኬሽን ለሕዝብ ሰላም ሲሉ በሕግ ማስከበር ላይ ያሉ የተሰዉ ቤተሰቦችና በዚሁ ምክንያት ለተጎዱ ሁሉ መጽናናትን የተመኘን መላው የከተማችን ሕዝብ ምንጊዜም በሰላምና ደህንነት ዙሪያ ትልቅ ሚና ያላቸው ወጣቶች ከጸጥታ ኃይል ጋር በመሆን ሰላሙን እንድትጠብቁና ክስተቶችን በአጽንኦት በመገንዘብ ከተማዋን ለማጠልሸት የሚደረግ ሴራ በመከላከል አስፈላጊው እንድታደርጉ ጥሪያችን እናስተላልፋለን ብሏል የሞጣ ከተማ አስተዳደር። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም ማረፋቸው ተሰማ። የሰሜን ሸዋ ሀገረ ስብከት ከ30 ዓመታት በላይ የመሩት አረጋዊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም ማረፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። ብፁዕነታቸው ባደረባቸው ምክንያት በሕክምና ሲረዱ ቆይተው ነው በትናንት ዕለት ከዚህ ዓለም ድካም ማረፋቸውን የሀገረ ስብከቱ ስራ ኃላፊዎችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀችው። በሶስተኛው ፓትርያርክ በብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙ ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ቆዩባት ደብረ ብርሃን ቀደም ብሎ በአርሲና በመቀለ ሀገረ ስብከትም ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን የተናገርሁኝ ብሞት ደስታዬ ነው የሚሉት ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው እንኳን በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። በተለይ ባለፉት ዓመታት ቁልፍ የዕቅበተ እምነት ትኩረት በሆነው በጸረ ፕሮቴስታንታዊ ተሐድሶ ተጋድሎ ረገድ የኑፋቄ ወኪል ሰባኪያና ዘማሪያን ፓዮች ሀገረ ስብከቱን እንዳይዳፈሩ በሰጡት ጥብቅ አባታዊ አመራር ባደረጉት የቅርብ ክትትልና ቁጥጥር ይታወቃሉ ስትል ነው ቤተ ክርስቲያን መግለጫውን ያወጣችው። በራስ አገዝ ልማትን በርካታ ተግባራትን አከናውነዋል። ታሪካዊውን የአፄ ዘርዓ ያዕቆብን አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩትና የከተማው መገለጫ ለመሆን ያበቃው ዘመናዊ ሁለገብ ሕንፃም በአብነት ይጠቀሳል ነው የተባለው። ከሁሉም በላይ ደግሞ በጸሎታቸውና አባትነታቸው በተመደቡባቸው ሀገረ ስብከት አገልጋዮችና ምዕመናን የተወደዱ አንጋፋ አባት ነበሩ ሲል ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስታወቀው። በኢትዮጵያ የዘይት ዋጋ ታይቶ በማይታወቅ ሁኔታ እየጨመረ መምጣቱ ነው የተሰማው። በዓለም ገበያ የድፍድፍ ዘይት ዋጋ ቢጨምርም ለሀገር ውስጥ ገበያ ምንም ጭማሪ ሳያደርግ እያከፋፈለ መሆኑን ግን ፊቤላ የዘይት ፋብሪካ አስታውቋል። በዓለም ገበያ የድፍድፍ ዘይት ዋጋ ቢጨምርም በሀገር ውስጥ ገበያ ላይ ምንም ጭማሪ ሳያደርግ በፊት በነበረው ዋጋ እያከፋፈለ መሆኑን ፊቤላ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር አስታውቋል። ፊቤላ በአምስተኛ ዙር ምንም አይነት የዋጋ ጭማሪ ሳያደርግ ለገበያ ለማቅረብ ንግድና ቀጠናዊ ትስስር ሚኒስቴር ፈቃደኝነቱን በመግለጽ 16.5 ሚሊዮን ሊትር ዘይት ማሰራጨት መጀመሩንም ገልጿል። በዚህ መሰረት የአምስተኛ ዙር የፋብሪካ በር የመሸጫ ዋጋ ከየካቲት ወር ጀምሮ ባለ 5 ሊትር በ85 ብር ከ63 ሳንቲም፣ ባለ 20 ሊትሩ 82 ብር ከ72 ሳንቲም እና ባለ 25 ሊትሩ 82 ብር ከ15 ሳንቲም መሆኑን ያስታወቀው ፊቤላ በዚህ ሁኔታ ለሕዝብ ይፋ ያደረገው መረጃ እንደሚያመለክተውም ቀርቧል። አንደኛ፣ ፊቤላ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ዘይት በዝቅተኛ ዋጋ ለገበያ እያቀረበ ነው። ሁለተኛ፣ የፋብሪካ በር የመሸጫ ዋጋ 1 ሊትር ዘይት በ82 ከ15 ሳንቲም በሆነ ዋጋ እያቀረበ ነው። ሶስት፣ መንግስት ያስቀመጠውን ኮታ ተደራሽ እያደረገ ነው። አራት፣ እስካሁን 66 ሚሊዮን ሊትር ዘይት አምርቶ ለክልል አሰራጭቷል። ስድስት፣ መንግስት በፈቀደው የውጭ ምንዛሬ መሰረት 105,000 ሜትሪክ ቶን ድፍድፍ ፓልም የምግብ ዘይት ገዝቷል ብሏል። አንድ ዓመት በፊት የምግብ ዘይት ማምረት የጀመረው ፊቤላ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ባሳለፍነው አንድ ዓመት በአምስት ዙር 105,000 ሜትሪክ ቶን የድፍድፍ ፓልም የምግብ ዘይት ወደ ሀገር ውስጥ በማስገባት ከ66 ሚሊዮን ሊትር በላይ ዘይት አጣርቶ ለገበያ አቅርቧል የተባለው። ፊቤላ ምርት ሲጀመር ዓለም ላይ የነበረው የአንድ ሜትሪክ ቶን ድፍድፍ ፓልም የምግብ ዘይት ዋጋ 762.5 ዶላር የነበረ ሲሆን በወቅቱ ፊቤላ 1 ሊትር ዘይት በ40 ብር ለገበያ ሲያቀርብ እንደነበር ነው የተናገረው። ይሁንና ባለፉት ወራት ዓለም ላይ በድፍድፍ ፓልም የምግብ ዘይት ዋጋ በከፍተኛ ሁኔታ እየጨመረ የመጣ ሲሆን ለዚህ ደግሞ ኮቪድ፣ ዓለም ላይ ያለ የፖለቲካ አለመረጋጋት፣ የሎጂስቲክ አቅርቦት ችግር እንዲሁም ከሰሞኑ በዩክሬንና በራሽያ መካከል ያለው ግጭት በዋና ምክንያትነት ይጠቀሳል። ድርጅታችን ማምረት ከጀመረ አንስቶ መንግስት በሚፈቅድለት ውስን የውጭ ምንዛሪ አማካኝነት ድፍድፍ ፓልም የምግብ ዘይት እየገዛ አጣርቶ ለገበያ እያቀረበ ሲሆን በተለይ በአራተኛ ዙር አንድ ሜትሪክ ድፍድፍ ፓልም የምግብ ዘይት በ1361 ዶላር፣ በአምስተኛ ዙር አንድ ሜትሪክ የድፍድፍ ፓልም የምግብ ዘይት ደግሞ በ1407 ዶላር ገዝቷል ነው ያለው። ይህንና ይህ የዋጋ ጭማሪ ፊቤላ በአራተኛ ዙር ከገዛበት ዋጋ በከፍተኛ ደረጃ የጨመረ ቢሆንም ንብረቱ በዘይት ገበያ ላይና በዜጎች ኑሮ ላይ ሊያስከትል የሚችለውን ጫና በመረዳት ድርጅታችን በአራተኛ ዙር ባወጣው ዋጋ በአምስተኛው ዙር ምንም አይነት የጭማሪ ዋጋ ሳያደርግ ለገበያ ለማቅረብ የንግድና ቀጠናዊ ትስስር ሚኒስቴር ፈቃደኝነቱን በመግለጽ 16.5 ሚሊዮን ሊትር ዘይት ማሰራጨት ጀምሯል ነው የተባለው። በዚህ መሰረት የአምስተኛ ዙር የፋብሪካ በር የመሸጫ ዋጋ ቅድም ላይ በገለጽነው መሰረት ተግባራዊ ይሆናል ተብሏል። ድርጅታችን ፊቤላ ዘይት ካመረተ በኋላ ንግድና ቀጠናዊ ትስስር ሚኒስቴር ለክልሎች ባስቀመጠው ድርሻ መሰረት ህጋዊ ፈቃድ በተሰጣቸው 31 ያህል አከፋፋይ አማካኝነት አዲስ አበባ ከተማ አስተዳደርን ጨምሮ ለክልሎች እያከፋፈለ ነው። ክልሎችም በየዙር በሚሰጣቸው ኮታ መሰረት ባለፉት አራት ዙሮች የሰጣቸውን ኮታ በመውሰድ ለተጠቃሚዎች አድርሰዋል ነው ያለው። ፊቤላ ሲመሰረት በቀን 1.5 ሚሊዮን ሊትር ዘይት የማምረት አቅም ቢኖረውም በኤሌክትሪክ መቆራረጥ፣ በውጭ ምንዛሬ እጥረት፣ በድፍድፍ የፓልም ዘይት ዋጋ በየጊዜው መጨመርና ሌሎች ለፋብሪካው የሚያስፈልጉ ግብዓቶች በመወደዳቸው በአሁኑ ሰዓት ካለው የማምረት አቅም በ50% ብቻ እያመረተ ይገኛል ተብሏል። ይሁንና ፊቤላ ለክልሎች እንዲያቀርብ የሚሰጠው የድርሻ ምጥጥን ንግድና ቀጠናዊ ትስስር ሚኒስቴር ከክልሎቹ ንግድ ቢሮዎች ጋር በመመካከር የሚወስን መሆኑን እየታወቀ የባህር ዳር ከተማ አስተዳደር ፊቤላ በቂ ምርት እያቀረበልኝ ባለመሆኑ በጅን አድ ተገዝቶ እየቀረበ ነው በሚል ያወጣው መረጃ ስህተት መሆኑና አምስተኛ ዙር የክልል ንግድ ቢሮ ለባህር ዳር ከተማ አስተዳደር ዘይት እንድናቀርብ ኮታ ድልድይ ያልመደበ መሆኑን ማረጋገጥ እንወዳለንም ብሏል። ላይ የተገለጸው እንደተጠበቀ ሆኖ ከአንድ እስከ አራት ባሉ ዙሮች ለከተማ አስተዳደሩ የተመደበለትን ኮታ ያቀረብን ሲሆን በአራተኛ ዙር ብቻ 431 ሺህ ተመድቦለት 455 ሺህ ሊትር ዘይት ማቅረብ የቻልን መሆናችንን ለማስታወስ እንወዳለን ብሏል። በእንዲህ እንዳለም ዘይትን ጨምሮ ሌሎች ሸቀጦች ላይ ዋጋ የሚያስጨምር ምንም አይነት ምክንያት የለም ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። የምርት እጥረት ቢኖርም ያለውን ምርት በትክክል ለህብረተሰቡ ማድረስ ይኖርብናል ነው ያሉት። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዛሬ በመዲናዋ በተካሄደው የመንገድ ፕሮጀክት ምርቃት ላይ ባደረጉት ንግግር ነው። በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ዋጋ ሊያስጨምር የሚችል ምንም አይነት ነገር የለም ያሉት። በእንዲህ እንዳለ የባህር ዳር ከተማ አስተዳደርም የንግድ መምሪያ የምግብ ዘይት መሸጫ ዋጋን ይፋ አድርጓል። ከ28/06/2014 ጀምሮ መሰራጨት የሚጀምረው ፓልም ዘይት መግዣና መሸጫ ዋጋን በችርቻሮ ዋጋ በዝርዝር አውጥቶታል። ባለ 20 ሊትሩን በ1575 ብር ከ60 ሳንቲም እንዲሁም ባለ 5 ሊትሩን በ408 ብር ከ60 ሳንቲም እና እንዲሁም ባለ 3 ሊትሩን በ251 ብር ከ10 ብር ነው ይፋ ያደረገው። ችርቻሮቹን በተለይ ይህን እየገዙ እንዲጠቀሙ ሲያዝ፣ ነገር ግን ከዚህ ውጭ የሚሸጡና የሚገዙ አካላት ተጠያቂ ይሆናሉ የሚል ማስጠንቀቂያ ሰጥተዋል። በሩሲያና በዩክሬን መካከል ያለው ጦርነት እንደቀጠለ ቢሆንም ዛሬ አስደሳች ነገር ተሰምቷል። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች ተኩስ ማቆም ማወጇን የተነገረው። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች ተኩስ አቁም አውጃለች። በተለይ ካርኮቭ፣ ማሪፖልና ሳሚ የተናጠል ተኩስ አቁም የታወጀባቸው ከተሞች ናቸውም ተብሏል። ሰብአዊ እርዳታዎችን ለማቅረብ በሚል ተኩስ አቁሙ መታወጁን ሞስኮ አስታውቃለች። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለፕሬዚዳንት ፑቲን ባቀረቡት ጥያቄ መሰረት መታወጁንም ኢንተርፍራንስ ጠቅሶ አላይን ዘግቧል። በእንዲህ እንዳለም በተለይ በደም አፋሳሽ ጦርነት ውስጥ የዩክሬን የመከላከያ ሰራዊት አባላት የሆኑ ጥንዶች የጋብቻ ስነ ስርዓት መፈጸማቸውም ዓለምን እያስገረመ ሲሆን በተለይ ሞልዶቫ የሩሲያ ቀጣይ ኢላማ ልትሆን ትችላለች የሚል ስጋትም በሩሲያ ላይ አድሯል። በሩሲያ ላይ ለሚሰነዘሩ ጥቃት የአየር ክልሉ ለዩክሬን የሚፈቅድ ማንኛውም ሀገር ወደ ግጭት እንደገባ ተደርጎ ይቆጠራል ሲሉም የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሬንኮ አስታውቀዋል። የሩሲያው ፕሬዝዳንት ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር ባደረጉት የስልክ ውይይትም ከማሪፖል ለቀው መውጣት ለተሳናቸው ሲቪሎች ተጠያቂው ዩክሬን ናት ሲሉ ነው የተናገሩት። የተባበሩት መንግስታት የሰብአዊ መብት ቢሮ በዩክሬን ጦርነት 364 ንጹሐን ዜጎች መገደላቸውን ነው እስካሁን ይፋ ያደረገው። የቱርክ ፕሬዝዳንት ሬሳፕ ጣይብ ኤርዶሃን ለሩሲያ አቻቸው ቭላዲሚር ፑቲን በዩክሬን የተኩስ አቁም እንዲያውጁ፣ የሰብአዊነት በሮች እንዲከፍቱና የሰላም ስምምነት እንዲፈራረሙ አሳስበዋል። ሩሲያ ወታደራዊ እንቅስቃሴ የምታቆመው የዩክሬን ጦርነት ካቆመች ብቻ ነው ሲሉ ነው ፑቲን የተናገሩት። በዛሬው ዕለት በተለይ በመላው ሩሲያ በተደረገ ጸረ ጦርነት ተቃውሞም 3500 ያህል ሰዎች ታስረዋል ሲል ነው የሩሲያ ኢንተርፍራንክ ዘገባ የሚያመለክተው። የዩክሬን ፕሬዝዳንት ዘለንስኪ የሩሲያ ጦር ደቡባዊ ሀገሪቱን ከተማ ኦዴሳ ላይ ጥቃት ለመፈጸም እየተዘጋጀ ነው ብለዋል። ዩክሬን ተዋጊ ጄቶችና የአየር መከላከያ መሳሪያዎች እንደሚያስፈልጋት ለአሜሪካ ማስታውቃለች። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ዘለንስኪ ጋር የስልክ ውይይት ማድረጋቸውን ተከትሎም ለዩክሬን ተጨማሪ መከላከያ መሳሪያዎችን ለማቅረብ ተስማምተዋል ነው የተባለው። ይህ በእንዲህ እንዳለ በተለይ አፍሪካውያን ተማሪዎች በዩክሬን ጥቃት እየተፈጸመብን ነው ሲሉ በሺዎች የሚቆጠሩ አፍሪካውያን ተማሪዎች በዩክሬን በትምህርት ላይ ነበሩ። የአፍሪካ ሕብረት ከሳምንት በፊት አፍሪካውያን እኩል ለማየት ተቀባይነት አለማየት ተቀባይነት የለውም ማለቱ የሚታወስ ነው። በዩክሬን ትምህርታቸውን የሚከታተሉ አፍሪካውያን ተማሪዎች በዩክሬን የተጀመረውን ጦርነት በመሸሽ ወደ ጎረቤት ሀገራት ለመግባት ጥረት በሚያደርጉበት ጊዜ እንግልትና መገለል የደረሰባቸው መሆኑን የተገለጸው። የናይጄሪያ የሕክምና ተማሪ የሆነችው ኦዱአላ አደቦዋ እንደተናገረችው እሷና ጓደኞቿ በባቡር ተሳፍረው ዩክሬን ለመውጣት ሲሞክሩ ወታደሮች መሳሪያ ደቅነው እንዲመለሱ እንዳዘዟቸው መናገሯን ሮይተርስ ዘግቧል። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በዩክሬን በትምህርት ላይ ነበሩ። ተማሪዎቹ የደረሰባቸውን መገለልና ጥቃት በተለያየ መንገድም እየገለጹት ነው። የአፍሪካ ሕብረትም በአፍሪካውያን ተማሪዎች የደረሰ ያለውን ተግባር ትክክል አይደለም ሲል ኮንኖታል። ህብረቱ በተለይ ከሳምንት በፊት ባወጣው መግለጫ ለደህንነታቸው በመፍራት ድንበር እንዳያቋርጡ በሚያደርጉ ተግባር ላይም ማዘኑን የተገለጸው። በግጭት ጊዜ ዓለም አቀፍ ድንበር ማቋረጥ መብት መሆኑን የገለጸው ህብረቱ የቆዳ ቀለማቸውና ዜግነታቸው ሳይታይ ለደህንነታቸው ድንበር የማቋረጥ መብት አላቸውም ብሏልኝ። ህብረቱ አፍሪካውያንን አንድ አይን አለማት ተቀባይነት በአንድ አለማየት ተቀባይነት የለውም፣ ሁሉም ሀገራት ዓለም አቀፍ ሕግን አክብረው እንዲንቀሳቀሱም ጠይቃለሁ ብሏል። የአፍሪካ ህብረት የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኘውን ኬርሶን ከተማ ጨምሮ ሌሎች ቦታዎችና በተለይ ከተሞችን መቆጣጠር የቻለ ሲሆን የሩሲያ ወታደር ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደበት ቢሆንም ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያም ዝግ ማድረግ ችለዋል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባም ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ ባለፈው ማጽደቁ የሚታወስ ነው። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ።